ያጋጠመው ችግር፣ ሰሞነኛው የብልጽግና ፓርቲ አባላት የማህበራዊ መገናኛ ውዝግብ፣ የኮሮና ወረርሽኝን ወቅታዊ ሁኔታ ያመለከተው የጤና ሚኒስቴር መግለጫ እንዲሁም የኮቪድ-19 ክትባት በብሪታንያ የሚሉትን የሚመለከቱ ዘገባዎች በዜና መጽሔት ተካተዋል። የዕለተ ሐሙስ ሳምንታዊ መሰናዶ የባህል መድረክ ማህበራዊ ሕጸጾችን በመንቀስ የምትታወቅ የኪነ ጥበብ ባለሙያን እንግዳው አድርጓል። አሁን ከሁሉም ወደሚቀድመው የዓለም ዜና ላሻግራችሁ።
በመጀመሪያም ዋና ዋና ርዕሶቹ። ከኢትዮ ቴሌኮም ማዕከላት አንዱ በሆነው የሰሜን ሪጅን ስር ባሉት የመቀሌና የሽሬ ዋና የቴሌኮም ጣቢያዎች የመገናኛ መስመሮችን ጥቅምት 24 ቀን 2013 ዓ.ም ሆነ ተብሎ ሙሉ በሙሉ በማቋረጥ የኃይል አቅርቦትና ማሰራጫዎች እንዲስተጓጎሉ መደረጉን ኢትዮ ቴሌኮም አስታወቀ። የድርጅቱ ዋና ስራ አስኪያጅ ወይዘሪት ፍሬህይወት ታምሩ ዛሬ እንዳሉት በመቀሌው ዋና ጣቢያ ላይ የትግራይ ልዩ ኃይል መለዮ የለበሱ ታጣቂዎችና ጭንብል ያጠለቁ ሰዎች በሌሊት እርምጃ ሲወስዱ የሚያሳይ በደህንነት ካሜራ የተቀረጸ ፊልም ተቋማቸው ደርሶታል። በሰሜን ኢትዮጵያ ከአንድ ወር በላይ በዘለቀው ውጊያ ለተፈጸሙት የሰብአዊ መብት ጥሰቶች ተጠያቂ በሚባሉ የፖለቲካም ሆነ ወታደራዊ ባለስልጣናት ላይ የአሜሪካን መንግስት ማዕቀብ መጣልን እንዲያስብበት ሁለት የአሜሪካን ሴኔት አባላት ጥሪ አቀረቡ። የምክር ቤቱ አባላት ጥሪውን ባስተላለፉበት የውሳኔ ሀሳብ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መንግስትና ህወሀት ግጭቱን በማቆም ለጦርነቱ ሰላማዊ መፍትሄ እንዲፈልጉም ጠይቀዋል። ፈረንሳይ በአዲሱ የጎርጎሮሳዊ 2021 ዓ.ም ከብሪታንያ በሚመጡ እቃዎችና መንገደኞች ላይ ቁጥጥር ማድረግ እንደምትጀምር ዛሬ አስታወቀች። የፈረንሳይ የአውሮፓ ጉዳዮች ሚኒስትር ክሌሞ ቦን ዛሬ እንደተናገሩት እርምጃው በሚቀጥለው ዓመት ብሪታንያና የአውሮፓ ህብረት የንግድ ስምምነት ላይ ባይደርሱም ተግባራዊ መሆኑ አይቀርም። ዜናው በዝርዝር። ጥቅምት 24 ቀን 2013 ዓ.ም ከኢትዮ ቴሌኮም ማዕከላት አንዱ በሆነው የሰሜን ሪጅን ስር ባሉት የመቀሌና የሽሬ ዋና የቴሌኮም ጣቢያዎች የመገናኛ መስመሮችን ሆን ብሎ ሙሉ በሙሉ በማቋረጥ የኃይል አቅርቦትና ማሰራጫዎች እንዲስተጓጎሉ መደረጉን ኢትዮ ቴሌኮም አስታወቀ። የድርጅቱ ዋና ስራ አስኪያጅ ወይዘሪት ፍሬህይወት ታምሩ ዛሬ አዲስ አበባ ውስጥ በሰጡት መግለጫ ይህንኑ የሚያረጋግጥ በመቀሌው ዋና ጣቢያ ላይ የትግራይ ልዩ ኃይል መለዮ የለበሱ ታጣቂዎችና ጭንብል ያጠለቁ ሰዎች በሌሊት እርምጃ ሲወስዱ የሚያሳይ በደህንነት ካሜራ የተቀረጸ ፊልም ተቋማቸው እንዳገኘ ተናግረዋል። ጉዳዩ የተጣራውም ከመስሪያ ቤታቸው የተላከው ቡድን ትግራይ ከደረሰ በኋላ ነው።
December 3 ላይ እዛ የደረሰው የእኛ team የእኛን ጥበቃዎችን ያገኘው። ስለዚህ ምንድን ነበር የተከሰተው ብለው ሲጠየቁም በዛ ሌሊት የልዩ ኃይል መጥቶ እንድንወጣ አስገደደን። ያው ገፍትረውን ነው ያስወጡን። ወጣን ነበረ ቃላቸውን ሲሰጡ የሰጡን። ካሜራውም ላይ እያገኘ ነው እንደዛ ነው። ባትሪው ተበላሽቶ ነበር ወይ ብለን እኛ እዚህ ቁጭ ብለን ስናደርግ የነበረው መላምትን physically እንደጠፋ shut off እንደተደረገ ማረጋገጫ ከዚህ አግኝተናል ማለት ነው። ስለዚህ በዋናነት አገልግሎት የተቋረጠበት ምክንያት እንዲጠፋ physical intervention ስለነበረው ነው ማለት ነው።
ስራ አስኪያጇ ኢትዮ ቴሌኮም የመንግስት የፋይናንስንና የትምህርት ተቋማትን በከፍተኛ ሁኔታ የሚጎዳ የደህንነት ጥቃት ተሰንዝሮበት እንደነበርም ተናግረዋል። በትግራይ ክልል የተቋረጠውን የቴሌኮም አገልግሎት እንደገና ለማስጀመር ጥረት እየተደረገ መሆኑን ወይዘሪት ፍሬ ህይወት አስታውቀው ሆኖም አገልግሎቱ መቼ እንደሚጀመር ለመናገር ያስቸግራል ብለዋል። ዝርዝሩ በዜና መጽሔት ይቀርባል። በሰሜን ኢትዮጵያ ከአንድ ወር በላይ በዘለቀው ውጊያ ለተፈጸሙት የሰብአዊ መብት ጥሰቶች ተጠያቂ በሚባሉ የፖለቲካም ሆነ ወታደራዊ ባለስልጣናት ላይ የአሜሪካን መንግስት ማዕቀብ መጣልን እንዲያስብበት ሁለት የአሜሪካን ሴኔት አባላት ጥሪ አቀረቡ። ዴሞክራቱ ሴናተር ቤን ካርዲን እና ሪፐብሊካኑ ሴናተር ጂም ሪሽ ጥሪውን ያስተላለፉት ትናንት ባቀረቡት የውሳኔ ሀሳብ ላይ ነው። በካርዲንና ሪሽ የቀረበው የውሳኔ ሀሳብ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መንግስትና ህወሀት ግጭቱን በማቆም ለጦርነቱ ሰላማዊ መፍትሄ እንዲፈልጉም ጥሪ አስተላልፏል። የፌዴራል መከላከያ ሰራዊትና የህወሀት ኃይሎች ውጊያ ከተጀመረበት ከጥቅምት 24 ቀን 2013 ዓ.ም. ወዲህ ይህን መሰል ጥሪ በዩናይትድ ስቴትስ ምክር ቤት አባላት ሲቀርብ የትናንቱ የመጀመሪያው ነው። ዩናይትድ ስቴትስ ኢትዮጵያን ጠቃሚ አጋር አድርጋ ነው የምትወስደው። ሆኖም በዚህ ጦርነት በሁለቱም ተፋላሚ ወገኖች ሰላማዊ ሰዎች ተጎድተዋል መባሉ ዩናይትድ ስቴትስ ስለምትከተለው መርህ ግራ የተጋባች መስላለች። የኢትዮጵያ መንግስት በውጊያው የተፈጸሙ ወንጀሎችን ወይንም የጅምላ ግድያዎችን የተመለከቱ ማናቸውንም ዘገባዎች በራሱ እንደሚያጣራ አስታውቋል። በተባበሩት መንግስታት ድርጅት ግምት በጦርነቱ በሺዎች የሚቆጠሩ ሰዎች ሳይሞቱ አልቀረም። የተፈናቀሉት ደግሞ ከ950 ሺህ በላይ ይሆናሉ። ከመካከላቸው 50 ሺህ ያህሉ ሱዳን እንደሚገኙ ነው ድርጅቱን ጠቅሶ ሮይተርስ የዜና ወኪል የዘገበው። የቢልና ሜሊንዳ ጌትስ ድርጅት በዓለማችን የኮሮና ተዋሲን ለመከላከል ለሚደረገው ጥረት ተጨማሪ 250 ሚሊዮን ዶላር ለመለገስ ቃል ገባ። ከእርዳታው የተወሰነው ገንዘብ ከሰሃራ በስተደቡብ ለሚገኙ የአፍሪቃ ሀገራትና ለደቡብ እስያ ሀገራት የኮቪድ-19ን መከላከያ ክትባት ለማከፋፈል ይውላል። የዓለም ጤና ድርጅት እስከፊታችን መጋቢት ድረስ ከአፍሪቃ ሕዝብ 3 በመቶውን፣ እስከ ጎርጎሮሳዊ 2021 መጨረሻ ደግሞ 20 በመቶውን የመከተብ እቅድ አለው። ሆኖም ድርጅቱ እንደሚለው ከ47 የአፍሪቃ ሀገራት ሩቡ ብቻ ናቸው ለክትባቱ የሚሆን ለገንዘብና ለሌሎችም አስፈላጊ ዝግጅቶች በቂ እቅድ ያወጡት። በጌትስ ድርጅት የአፍሪቃ የኮቪድ-19 ግብረ መልስ አስተባባሪ ሰሎሞን ዘውዱን ጠቅሶ የፈረንሳይ ዜና አገልግሎት እንደዘገበው ደግሞ ዛሬ ድርጅታቸው ይፋ ካደረገው የገንዘብ እርዳታ ከፊሉ በአፍሪቃ ቁጥሩ 780 ሚሊዮን ለሚደርስ ሕዝብ ክትባት ለመስጠት የሚውል ነው። በእርዳታው ብዙም ትኩረት በማይሰጣቸው የአፍሪቃ ሀገራት ክትባት እንዲደርስ ትክክለኛውን የገንዘብ ድጋፍ ለማድረግ የታሰበ መሆኑን አቶ ሰለሞን ተናግረዋል። በአፍሪቃ 2.3 ሚሊዮን ሰዎች በኮሮና ተህዋሲ የተያዙ ሲሆን ከመካከላቸው የ54,800 ሕይወት አልፏል። ይህ ዶቼ ቬለ DW ነው። በዓለማችን ከኮሮና ተዋሲ ወረርሽኝ ይልቅ የረሃብ ወረርሽኝ እንደሚያሰጋ የዓለም የምግብ ድርጅት በምህፃሩ WFP አስታወቀ። ያሸነፈውን የዘንድሮውን የሰላም የኖቤል ሽልማት በቪዲዮ በተካሄደ ስነ ስርዓት የተቀበለው WFP ረሃብ ከኮሮና ሊብስ ይችላል ያለው በዓለማችን የሚካሄዱ ጦርነቶች፣ የአየር ንብረት ለውጥ፣ ረሃብን በፖለቲካና በወታደራዊ መሳሪያነት መጠቀምና ዓለም አቀፉ ወረርሽኝ ተደማምረው ሁኔታውን በማባባስ 270 ሚሊዮን ሰዎች ወደ ረሃብ እየተጓዙ በመሆኑ ነው ብሏል። እነዚህን ችግሮች መቋቋም አለመቻል ደግሞ የረሃብ ወረርሽኝ እንደሚያስከትል በስነ ስርዓቱ ላይ የተናገሩት የድርጅቱ ዋና ኃላፊ ዴቪድ ቢስሊ ተናግረዋል። ረሃብን ለመከላከል የተቋቋመው ትልቁ የእርዳታ ድርጅት WFP ከተመሰረተበት ከጎርጎሮሳዊ 1961 አንስቶ በብዙ ሚሊዮኖች የሚቆጠሩ ሰዎችን መግቧል። በጎርጎሮሳዊ 2019 ዓ.ም ብቻ ድርጅቱ በመላው ዓለም 97 ሚሊዮን ሰዎችን መግበዋል። ፈረንሳይ በአዲሱ የጎርጎሮሳዊ 2021 ዓ.ም. ከብሪታንያ በሚመጡ እቃዎችና መንገደኞች ላይ ቁጥጥር ማድረግ እንደምትጀምር ዛሬ አስታወቀች። የፈረንሳይ የአውሮፓ ጉዳዮች ሚኒስትር ክሌሞ ቦን ዛሬ እንደተናገሩት እርምጃው በሚቀጥለው ዓመት ብሪታንያና የአውሮፓ ሕብረት የንግድ ስምምነት ላይ ባይደርሱም ተግባራዊ መሆኑ አይቀርም። ሚኒስትሩ ይህን ያሉት ብሪታንያና የአውሮፓ ሕብረት ትናንት እስከ ሌሊት ከህብረቱ ከለቀቀችው ብሪታንያ ጋር ስለሚኖራቸው የንግድ ግንኙነት ካካሄዱት ንግግር በኋላ ልዩነታቸው አለመጥበቡን በማሳወቃቸው ነው። በዚሁ መሰረት በአዲሱ ዓመት ከለንደን ወደ ፓሪስ በሚመጡ ባቡሮች ላይ ቁጥጥር ማድረግ ይጀመራል። እንደ ሚኒስትር ቦን ምንም እንኳን ይህ ጉዳይ ድርድር እየተደረገበት ቢሆንም ከ3 ወር በላይ ለሚቆዩ የብሪታንያ ዜጎችም ቪዛ ሊያስፈልግ ይችላል።
À partir du 1er janvier, le Royaume-Uni.
የጸጥታ ችግር በተደጋጋሚ እያጋጠመን በምጣኔ ሀብቱ መስክ ድል ልናደርግ አንችልም። ስለዚህ በውስጣችንና በመካከላችን ያሉና የኢትዮጵያና የኬንያን ሰላምና ጸጥታ የሚያሰጉ ኃይላትን እንደ ሁለት ተጎራባች ሀገራት መታገል አለብን።
En négociation entre Michel Barnier, les équipes britanniques dans l'accord. Mais
ፈረንሳይ እንዳለችው ከጎርጎሮሳዊ ጥር 1 2021 አንስቶ ከብሪታንያ ወደ ፈረንሳይ ወይም ከፈረንሳይ ወደ ብሪታንያ በሚደረጉ ጉዞዎች እንደከዚህ ቀደሙ መታወቂያ ሳይሆን ፓስፖርት ያስፈልጋል። ሁሉም ፓስፖርቶች ማህተም ይደረግባቸዋል። ለዚህ የሚያስፈልጉ 600 ተጨማሪ የጉምሩክ ሰራተኞችን መቅጠሯንም ፈረንሳይ አስታውቃለች። ጀርመን ከዚህ ቀደም በገባችው ቃል መሰረት ዛሬ 142 ተጨማሪ የግሪክ ስደተኞችን ወሰደች። የጀርመን የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው 69 ህጻናትና 73 ታዋቂዎች የሚገኙባቸው 35 ቤተሰቦች ዛሬ በሰሜን ምዕራብ ጀርመኗ በሃምቡርግ ከተማ አውሮፕላን ማረፊያ ደርሰዋል። ይህም ጀርመን እስካሁን ከግሪክ የተቀበለቻቸውን ስደተኞች ቁጥር ወደ 1433 ከፍ አድርጎታል። የተለያዩ የጀርመን ፌዴራል ግዛቶችም ስደተኞቹን ይከፋፈላሉ ተብሏል። የጀርመን ጥምር መንግስት ባለፈው ዓመት በመጋቢት ግሪክ የሚገኙ 243 የታማሚ ህጻናት ስደተኞችን ለመውሰድ ወስኗል። እስካሁን 150 ብቻቸውን የተሰደዱ ህጻናትን ጀርመን ተቀብላለች። በግሪክ ሌስቦስ በሚገኘው የሞሪያ የስደተኞች መጠለያ ከደረሰው የእሳት አደጋ በኋላ 1553 ተጨማሪ ስደተኞችን ከግሪክ ለመውሰድም ጀርመን ተስማምታለች። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት ዋና ዋና ርዕሶቹን እነሆ በድጋሚ። ከኢትዮ ቴሌኮም ማዕከላት አንዱ በሆነው የሰሜን ሪጅን ስር ባሉት የመቀሌና የሽሬ ዋና የቴሌኮም ጣቢያዎች የመገናኛ መስመሮችን ጥቅምት 24 ቀን 2013 ዓ.ም ሆነ ተብሎ ሙሉ በሙሉ በማቋረጥ የኃይል አቅርቦትና ማሰራጫዎች እንዲስተጓጎሉ መደረጉን ኢትዮ ቴሌኮም አስታወቀ። በሰሜን ኢትዮጵያ ከአንድ ወር በላይ በዘለቀው ውጊያ ለተፈጸሙት የሰብአዊ መብት ጥሰቶች ተጠያቂ በሚባሉ የፖለቲካም ሆነ ወታደራዊ ባለስልጣናት ላይ የአሜሪካን መንግስት ማዕቀብ መጣልን እንዲያስብበት ሁለት የአሜሪካን ሴኔት አባላት ጥሪ አቀረቡ። ፈረንሳይ በአዲሱ የጎርጎሮሳዊ 2021 ዓ.ም ከብሪታንያ በሚመጡ እቃዎችና መንገደኞች ላይ ቁጥጥር ማድረግ እንደምትጀምር ዛሬ አስታወቀች።
ጉዳዮችን ይዟል የዜና መጽሔቱ። ትግራይ ውስጥ ታፍነው ከነበሩት የመከላከያ ሰራዊት 5000 አማራ ክልል መግባታቸውን የሚያስቃኘውን እናስቀድም። በጥቅምት 24ቱ የመቀሌው ጥቃት ታፍነው ከነበሩ የመከላከያ ሰራዊት አባላት መካከል 5000 የሚሆኑት በጎንደር በኩል ወደ አማራ ክልል መግባታቸውን የክልሉ መንግስት ባለስልጣናት አመለከቱ። የሰራዊቱ አባላት በመንገድ ብዙ ውጣ ውረድ ማሳለፋቸውን ይናገራሉ። ትግራይ ክልል በቆዩበት በዚህ ወቅት ስንቅ ሰጥተው የሸኟቸው እንዳሉ ሁሉ በተቃራኒው ከትግራይ ልዩ ኃይል አባላት የዘረፏቸው እንዳሉ ለዶይቼ ቬለ ገልጸዋል። የመከላከያ ሰራዊቱ አባላት የገቡበት በሰሜን ጎንደር የበየዳ ወረዳ ሕዝብ ለነሱ አስፈላጊውን ሁሉ እገዛ ማድረጉም ተሰምቷል። ከባህር ዳር አለምነው መኮንን ዝርዝር ዘገባ ልኮልናል።
በርካታ ኪሎ ሜትሮችን አቋርጠው አማራ ክልል ሰሜን ጎንደር ዞን በየዳ ወረዳ ድልቢዛ ከተማ ከደረሱት የመከላከያ ሰራዊት አባላት መካከል አዲ አግሬ በተባለ የግዳጅ ቦታ ላይ የነበሩት 50 አለቃ መብቱ ሸጌ አንዱ ናቸው። ችግሩ በተፈጠረበት ጥቅምት 24 2013 ዓ.ም አርሶ አደሩን ለማገዝ በዳጉሳ አጨዳ ላይ እንደዋሉ ይናገራሉ። ከዚያም ያልታሰበው ጥቃት ሲደርስ መከላከል ቢያደርጉም አቅርቦት በማለቁ እጅ ለመስጠት ተገደዋል።
ቀን ዳጉሳ አጨዳ ምናምን ነው ውለን የነበረው። ሌሊት መጥተው ነው ተኩስ የከፈቱብን ማለት ነው። ከዛ እዛ ቆይተን ውጊያ ላይ ምናምን ቆይተን መጨረሻ ላይ ያው አቅርቦት ምናምን ነገር የለም ነበረ፣ ግንኙነትም ተቋርጦ ነበር። ከዛ ያው እጅ ነው የሰጠነው በኋላ ማለት ትምህርት ቤት ነበር፣ እዛ ጋር ነው ያስገቡን። ትምህርት ቤት አቆይተው ወደ አክሱም ዩኒቨርሲቲ ነበር የወሰዱት።
ወደ ተለያዩ ቦታዎች ሲያንከራትቱን ቆይተው መጨረሻ ላይ አቢ አዲ ወደ ተባለ ኮሌጅ እንድንገባ አስገድደውናል ሲሉ 50 አለቃ መብቱ ይናገራሉ።
ከኮሌጅ ትወጣላችሁ ነው ያሉን። ከዛ ወዴት ልትወስዱ ነው ብንል ልንደብቃችሁ ነው ያሉን፣ እዛ ቦታ ላይ ማለት ነው። የምትወጡ ከሆነ ትወጣላችሁ አሉ። አንወጣም ስንል ልዩ ኃይል አመጡና በቃ የማትወጡ ከሆነ እዛው እርምጃ ልንወስድ ነው ያሉ። ከዛም በኋላ አማራጭ ስላልነበረን ቀጥታ ነው የወጣ ነው ማለት ነው።
የዓይን እማኙ እንደሚሉት ከኮሌጁ እንዲለቁ ከተደረጉ በኋላ ከፊት ለፊታቸው አፍጥጦ የመጣውን ሞት እንዴት እንዳመለጡ ለዶይቼ ቬለ በስልክ ተናግረዋል።
ከኋላ ሲኖ መጣና ሰው አስፋልት ላይ ነው። እዛ በኋላ በሲኖ ሰውን መደፍጠጥ ነው የጀመረ ማለት ነው ሲኖ ትራክ። ከዛ ገደል ስለነበር ግማሽ ሰው በዛ በገደሉ የሚዘል ዘለለ፣ በላይ እንዳትሄድ ተራራ ነው። ተኩስ ተከፈተ። ግማሽ ሰው ያው ተበታትኖ ሩጦ የሚያመልጣለ፣ በዛ በገደሉ የገባለ። እኛ እንደዛ ብለን ነው አምልጠን እየገባን ያለ ነው ማለት ነው። ስንት ሰው ይሞት ስንት ሰው ይተርፍ የምናውቀው ነገር የለም።
ይህን ሁሉ ውጣ ውረድ ካለፉ በኋላ ከአቢ አዲ በእግር ተጉዘው ተከዜ ከደረሱ በኋላ ሌላ የሞት ድግስ ቢያጋጥማቸውም ሁለት የትግራይ ሚሊሻ አባላት ባደረጉት መልካም ተግባር ከሞት ማምለጣቸውን ገልጸዋል።
Direct ለእኔ በቃ አብይ ነው የላከ ነው ያሉ፣ መረጃና አብይ ነው የላከ የሚል ነገር አመጡ። ከዛ ተከዜ ታስረን አደርን። ሁለት ሚሊሻዎች ለአጋጣሚ ደግሞ የነሱ የሆኑ ለእኛ የሚከራከሩ ነበሩ ማለት ነው። ሌሎች ደግሞ ይገደሉ የሚሉ ነበሩ። ከዛን እነዛ ሁለቱ በጣም ሲከራከሩልን አመሹ። ጠዋት ግን በቃ ሂዱ ምናምን ብለው አሻግረው ራሳቸው ላኩ።
ምክትል አስር አለቃ አስፋው ጸጋዬ በጾሮና ግንባር የነበሩ የሰራዊቱ አባል ሲሆኑ ተመሳሳይ ችግር እንዳሳለፉ ተናግረዋል። በጉዞ ላይ ረሃብና ውሃ ጥሙን እንዴት አሳለፋችሁ ተብለው ሲጠየቁ
አንድ ሽማግሌ ነበረ። ከሱ እንጀራ ምናምን ለምን ወስደን በፌስታል ይዘን እንጀራ ምናምን ሰጥቶ እዛ ቁርስ ምናምን ከበላን በኋላ እሱም ደግሞ ወደ ሚሊሻ ጋር መጣ። ሚሊሻ ጋር ካመጣ በኋላ የሆነ ዞን አስተዳደር ነበረ፣ የጸጥታ ኃላፊ ነው መሰለ። እሱም ደግሞ እንደገና ጠርቶ መጡ። እሱም ከመጣ በኋላ ወደ 500 ምናምን ብር መንገድ ላይ ብስኩት ምናምን ገዝታችሁ ብሉ ብለው ሰጣ። እሱ ከሰጣ በኋላ ደግሞ መንገድ ላይ እንደገና ተመልሶ እነሱ ደግሞ ቀሙ።
አማራ ክልል ከገቡ በኋላ አስፈላጊ ሁሉ እገዛ እየተደረገላቸው እንደሆነ አባላቱ ገልጸዋል። አጀበ ሽበሺ የተባሉ የድል ቢዛ ከተማ ነዋሪ እንዳሉት ለሰራዊቱ አባላት አስፈላጊ ሁሉ እገዛ እየተደረገላቸው ነው።
በባለፈው ትምህርት ቤት ላይ ነበር ፎም ጥለን ምናምን የምናስተኛቸው የነበር ሌሎችን፣ እነዚህን ደግሞ አልጋ ተከራይተን አሳደርናቸው። ገና ያው ጠዋት ቁርስ እንዲበሉ አድርገን አሁን ደግሞ ምሳ ቦታ ላይ አጋጣሚ እየወሰድኳቸው ነው። አሁን ደግሞ እንግዲህ እንደ አጋጣሚ ሆኖ ፍየል ታርዶ ምን ብሎ በዝግጅት ላይ ነው ያለ። እንግዲህ ለሚበሉት በዛ ልክ ነው፣ ለማይበሉት ደግሞ ክክ፣ ሽሮ ምናምን ተዘጋጅቶላቸዋል።
የበየዳ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ወረታው ደምሴ ከህዳር 19 ጀምሮ 5000 የሰራዊት አባላት መቀበላቸውንና አብዛኞቹ ወደ ደባርቅ መሸኘታቸውን ተናግረዋል።
አሁን ወደ 5000 አካባቢ በእኛ ወረዳ አድርጎ አልፎ ሄዷል። ከዛ በኋላም ያው አቅም በላይ በአንድ ቀን ወደ 3000 ምናምን ወረዳው ላይ ገብቷል። ይሄ ምግብ ፍጆታ እንዳይከፋቸው በደንብ ነው እየተባበረ ህዝቡ።
አቶ ወረታው እንደገለጹት ወታደሮቹ ተከዜን ተሻግረው መምጣታቸው እንደተሰማ ህብረተሰቡ ወደ ቦታው በመሄድ የደከሙትን በቃሬዛ፣ በትከሻና በጀርባ በመሸከም ወደ ከተማ እንዲደርሱ በማድረግ አስፈላጊውን ሁሉ እገዛ አድርጓል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በሰሜን ኢትዮጵያ መቀሌና ሽሬ ዋና ጣቢያዎች ላይ የሚገኙት የቴሌኮም የመገናኛ መስመሮች ሙሉ በሙሉ ሆን ብሎ በማቋረጥ የኃይል አቅርቦትና ማሰራጫዎች እንዲስተጓጎሉ መደረጉን ኢትዮ ቴሌኮም ተናገረ። ድርጅቱ የመቀሌው ዋና ጣቢያ ላይ የትግራይ ልዩ ኃይል መለዮ የለበሱ ታጣቂዎችና ጭንብል ያጠለቁ ሰዎች በሌሊት እርምጃ ሲወስዱበት የሚያሳይ በደህንነት ካሜራ የተቀረጸ ፊልም እንደደረሰውም ገልጿል። በቀጣይ መሰረተ ልማቶችን በመጠገን በትግራይ የቴሌኮም አገልግሎት ወደ መስጠቱ እንደሚገባ ያሳወቀው ተቋሙ መች እንደሚጀምር ግን አሁን መግለጽ እንደማይቻል አመልክቷል። ሰለሞን ሙጬ ከአዲስ አበባ ዝርዝሩ ልኮልናል።
ጥቅምት 24 ቀን 2013 ዓ.ም ሌሊት 6 ሰዓት ከ37 ደቂቃ ላይ ኢትዮ ቴሌኮም ካሉት 23 የክልልና የዞን ማዕከላት መካከል አንዱ በሆነው በሰሜን region ውስጥ የመቀሌና ሽሬ ዋና የቴሌኮም ጣቢያዎች ሙሉ በሙሉ የኃይልና የማሰራጫ አቅርቦቱ እንዲቋረጥ ተደርጎ ዘርፉ ከፍተኛ አደጋ እንዲጋረጥበት ተደርጓል ተብሏል። አገልግሎቱ የተቋረጠበትን ምክንያትና በምን ያህል ፍጥነት ወደ መደበኛ አገልግሎቱ እንደሚመለስ ዛሬ ለጋዜጠኞች ማብራሪያ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የችግሩን መነሻ ለማወቅ በፍጥነት ቦታው ድረስ ሄዶ ማየትና ማስተካከል የማይቻልበት ሁኔታ ስለነበር ተፈትነው መሰንበታቸውን ገልጸዋል።
ወደ መቀሌ ለመግባት የሚያስችለን transmission ኦቻችን በጠቅላላ ተቋርጠዋል፣ በዚህ ሰዓት ያሉት ማለት ነው። ይህንን ለማወቅ የቻልነው በቅርቡ December 3 ላይ የደረሰው የመከላከያ መቀሌ ከገባ በኋላ ከ headquarter ወይም ደግሞ technical team ኣችንን ወደ መቀሌ ልከን ነበረ። ስለዚህ መቀሌ ላይ core site ኡ ምንድን ነው የደረሰበት የሚለውን ሲያጣራ ካጣራቸው ነገሮች አንዱ የመቀሌ core site ከነዚህ ጋር ያለው ግንኙነት ጠቅላላ transmission ኑ ተቋርጧል የሚለውን ለማረጋገጥ ችለናል ማለት ነው።
ይህም ሆኖ ግን ችግሩ ከተከሰተ በኋላ በተወሰኑ አካባቢዎች የስልክ አገልግሎት እንዴት ይሰጥ እንደነበር በተደረገ ማጣራት የቴሌኮሙን አገልግሎትን ባልተፈለገ አኳኋን ይህንን ጥፋት በፈጸሙት አካል የመጠቀም ሙከራ መኖሩን ደርሰንበታል ብለዋል።
System ኡ ላይ illegally access ለማድረግ እንደተሞከረና በተወሰኑ በመቀሌ አካባቢዎች የ mobile voice ብቻ በተወሰኑ አካባቢዎች አገልግሎት ለመስጠት እንደተሞከረ ከ November 20 እስከ November 30 ምናልባትም December 1 መጀመሪያ አካባቢ ላይ አገልግሎት ጥቂት አካባቢዎች ላይ በ mobile voice ሲሰጥ እንደነበረ፣ ይሄን ለማድረግ system ኡን break ለማድረግ እዛ የነበሩ ቅድም ያሳየኋችሁን particularly የመቀሌን ላይ core site ላይ ያለውን break ለማድረግ እንደተሞከረ log file ኦች ያሳያሉ ማለት ነው።
መቀሌ ከተማ በመከላከያ ሰራዊቱ በቁጥጥር ስር መግባቷ ከተረጋገጠ በኋላ የተላከው የተቋሙ መርማሪ ቡድን መሰረታዊ ማጣራቶችን ካደረጉ በኋላ የችግሩን ውስብስብነት ለመገንዘብ እንደቻሉ የተናገሩት ዋና ስራ አስፈጻሚዋ የኔትወርክ ሲስተሞች ላይ ያለ ፈቃድ በመግባት ጥቃቶች ወይም cyber attack ለመፈጸም ያልተቋረጠ ሙከራ ተደርጓል ብለዋል። ይህም ዓላማው የመንግስት ተቋማትን፣ የራሱን የኢትዮ ቴሌኮምን፣ የትምህርት፣ የፋይናንስና መገናኛ ብዙሃንን የስራ ስርዓት ማቃወስ ነበር ብለዋል።
ችግሩ የተከሰተበት ሌሊት ላይ 6 ሰዓት ከ37 ላይ እንግዲህ ወደ ቢሮ ገብተን የጥንቃቄ እርምጃዎችን ወስደናል ስንላችሁ እነሱን እርምጃዎች ባንወስድ ኖሮ ምናልባትም የባሰ crisis ይፈጠር ነበር በ communication ኑ ወይም ደግሞ በቴሌኮም infrastructure ኡ ላይ ማለት ነው። ያ ምናልባት ሀገሪቷን ለከፋ አደጋ ሊዳርጋት ይችል ነበር ብለን እናስባለን። ምክንያቱም ሙሉ ለሙሉ አገልግሎቱን የሚያስወጣው national blackout ም ሊገጥመን ይችል ነበር ብለን እናስባለን። በ14 ቀን ውስጥ ብቻ 39.8 ቢሊዮን ኔትወርኩን attack ለማድረግ ሙከራ ተደርጓል። እነዚህ attack ኦች ጠቅላላ የተላኩ ናቸው፣ ነገር ግን successful ያልሆኑ የከሸፉ ናቸው ማለት ነው።
በአሁኑ ሰዓት ሌሎች አማራጮችን በመጠቀም የተጎዱ መስመሮችን በመጠገንና መልሶ በማቋቋም በዳንሻ፣ በተርካን፣ በሁመራ፣ በሽራሮ፣ በማይጸብሪ፣ በማይካድራ እንዲሁም በኮረም በከፊል አገልግሎቱ መስጠት መጀመሩንም አብራርተዋል። የመቀሌው ማዕከል ላይ ሌሊት የትግራይ ልዩ ኃይል መለዮ ያጠለቁና ሙሉ በሙሉ ጭንብል ያጠለቁ ሰዎች አገልግሎቱን ሙሉ በሙሉ ሲያጠፉ የሚያሳይና በ CCTV ካሜራ የተቀዳ የተባለ ፊልም ለጋዜጠኞችም ለእይታ ቀርቧል።
እንግዲህ አሁን December 3 ላይ የሄደው እዛ የደረሰው የእኛ team የእኛን ጥበቃዎች ነው ያገኘው። ስለዚህ ምንድን ነበር የተከሰተው ብለው ሲጠየቁም በዛ ሌሊት የልዩ ኃይል መጥቶ እንድንወጣ አስገደደን። ያው ገፍትረውን ነው ያስወጡን። ወጣን ነበረ ቃላቸውን ሲሰጡ የሰጡን። ካሜራውም ላይ ያገኘ ነው እንደዛ ነው። ባትሪው ተበላሽቶ ነበር ወይ ብለን እኛ እዚህ ቁጭ ብለን ስናደርግ የነበረው መላምትን physically እንደጠፋ shut off እንደተደረገ ማረጋገጫ ከዚህ አግኝተናል ማለት ነው። ስለዚህ በዋናነት አገልግሎት የተቋረጠበት ምክንያት እንዲጠፋ physical intervention ስለነበረው ነው ማለት ነው።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የመሰረተ ልማቶችን ደህንነት መጠበቅና አገልግሎቱን በሁሉም ስፍራ ማዳረስ የቀጣይ ስራ መሆኑን ቢገልጹም በነጻነት ተዘዋውሮ መጠገንና መስራት የማይቻልባቸው ከተቋማቸው በላይ ነው ያሉት ችግር በመኖሩ ግልጋሎቱ በዚህ ቀን ይጀምራል ብሎ ለመናገር እንደማይቻል አስታውቀዋል። ዝርዝር የወንጀል ሂደቱና የምርመራ ውጤቱ ግን ወደፊት በፍትህ አካላት በኩል ይፋ ይደረጋል ተብሏል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ሰሞኑን በአማራና በኦሮሚያ ክልል የብልጽግና ፓርቲ አመራሮች ደረጃ በማህበራዊ መገናኛ ዘዴዎች የተንሸራሸሩ የማይጣጣሙ የሚመስሉ ሀሳቦች የበርካቶችን ትኩረት ይዘው ቆይተዋል። ነገሩ ከአንድ ውህድ ፓርቲ አመራሮች መሆኑ ደግሞ ግራ ያጋባቸው አልጠፉም። በጉዳዩ ላይ ለዶይቼ ቬለ አስተያየታቸውን ያጋሩት የአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብቶች ማዕከል መምህር እንደሚሉት የሀሳብ ልዩነቶቹ በብልጽግና ፓርቲ ውህደት ላይ የሀሳብ ውህደቱ ገና በሂደት ላይ መሆኑን የሚያሳይ ነው ይላሉ። ስዩም ጌቱ ከአዲስ አበባ ዘገባ አለው።
የማህበራዊ መገናኛ ዘዴዎች ሰሞኑን የአተካሮ መድረክ ሆኖ የበርካቶችን ቀልብ ከሳቡበት ነጥቦች አንደኛው የአማራና የኦሮሞ ፖለቲከኞች ይወራወራሉ በተባለው የቃላት ፍጭት ነው። ይህ ደግሞ የአንድ ፓርቲ ሁለት ክንፎች በተለይም የአማራ ብልጽግና ፓርቲና የኦሮሚያ ብልጽግና ፓርቲ አመራሮችም ጭምር የተሳተፉበት መሆኑ በበርካቶች ዘንድ ግርምትና መደነጋገርን ፈጥሯል። ጉዳዩን ከታዘቡትና አስተያየታቸውን ካጋሩን ደግሞ የአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብቶች ማዕከል መምህር ዶክተር ሲሳይ መንግስቴ ይገኙበታል።
አሁን በተለይ ከመደምሰሱ ተከትሎ አንዳንድ ማህበራዊ ሚዲያ ላይ የምናነባቸው ወይም የምንከታተላቸው ነገሮች አሉ። የተለያዩ አካላት ሀሳባቸውን ይገልጻሉ። በተለይም በእንደዚህ አይነት ውዝግብ ወይም ሀሳብ ልዩነት በር የከፈቱ የሚመስለኝ የወልቃይት ጠገዴ ጠለምትና የራያ ጉዳይ ነው። በዚህ ዙሪያ የተለያዩ ሀሳቦች እንግዲህ እየተራመዱ ነው። ትግራይ ክልል ጊዜያዊ አስተዳደር በነበረው ይቀጥላል የሚል ሀሳብ አለው። ይህን የሚደግፍ የሚመስል ደግሞ አንዳንድ የኦሮሞ ፖለቲከኞች በተለይም ስልጣን ላይ ያለ የብልጽግና ፓርቲ አመራሮች ርስት ማስመለስ አይደለም የህግ ማስከበር ዘመቻው ዓላማ በሚል ሀሳቦቻቸውን በማህበራዊ ሚዲያ እየለቀቁ ነው። ይህን መነሻ አድርጎ ሌሎችም እንግዲህ በተለያየ መልክ የሚገለጹ ሀሳቦችን ታሳቢ አድርጎ የአማራ ክልል ብልጽግና ፓርቲም የአቋም መግለጫ አውጥቷል።
የአማራ ብልጽግና ፓርቲ ባለፈው ሳምንት ባወጣው መግለጫው የህዝቦችን ነጻነት እንደሚፈልግና ያለፈው ታሪክ እንደማይደገምም ያትት ነበር። በሌላ በኩል በሁሉም ክንፎች ያሉ የብልጽግና ፓርቲ አመራሮቹ በየማህበራዊ ትስስር ገጻቸው ላይ ሀሳባቸውን ሲያንጸባርቁ የአንደኛው ሀሳብ ከሌላው ጋር ሲጋጭ ይስተዋላል። ይህ ደግሞ በውህዱ የብልጽግና ፓርቲ ገና የሀሳብ ውህደት ላይ ላለመድረሱ ማሳያ ነው ይላሉ የፌዴራሊዝምና ሰብአዊ መብቶች መምህሩ ዶክተር ሲሳይ መንግስቴ።
የተስማሙበትን ነው አንዳንድ ጊዜ በግለሰብ ደረጃ አስመስለው ሀሳባቸውን የሚገልጹትና የትም የሚያደርስ አይመስለኝም። በተለይ በአማራና በኦሮሚያ ፖለቲከኞች መካከል ለውጡን በጋራ ታግለው እንዳመጡት ሁሉ ለውጡን ስኬታማ በሆነ መልኩ አብረው በጋራ አንድ ሆነው ተስማምተው መቀጠል ያለባቸው ይመስለኛል። የሀሳብ ልዩነት እንኳ ቢኖር ውስጣቸው በመድረክ እየፈቱ፣ እየተወያዩ፣ እየተከራከሩ ወደ መግባባት እየመጡ ልዩነቱን ደግሞ በሂደት ለማጥበብ እየሰሩ መሄድ ያለባቸው ይመስለኛል እና በዛ መልክ ነው ችግሩን መፍታት ያለባቸው። በፊቱ የብሔር አደረጃጀትና ክልላቸውን በቋንቋ ላይ የመመስረታቸው ሂደት አሁንም በተሟላ መልኩ የተዋህደ ፓርቲ የሚሰራውን ስራ እየሰሩ ናቸው ማለት አይቻልም። አደጋው እንግዲህ ይሄ ነው አንዱ።
ሌላው ሁኔታውን ፈታኝ ሊያደርግ የሚችል ሰሞነኛው የትግራይ ክልሉ ክስተት ነው የሚሉት ዶክተር ሲሳይ ሂደቱ ውህደትና መተማመኑ ላይ አሉታዊ ተጽዕኖ ማሳረፉም አይቀሬ ነው ይላሉ።
በኦሮሚያ አመራሮችና በአማራ ብልጽግና አመራሮች መካከል የቃላት ጦርነት ወይም የሀሳብ ልዩነት እየተፈጠረ ነው። ከዛም አልፎ የትግራይ ብልጽግና ፓርቲም ይሄን የበለጠ የሚያጠናክረው ይመስለኛል። ስለዚህ በትግራይና በአማራም የተወሰነ ቁርቁስ መፈጠሩ አይቀርም። ይሄ ውህደትና መተማመን ላይ የራሱን አሉታዊ ጥላ የሚያሳርፍ ይመስለኛል።
የፌዴራሊዝም ዋነኛ መርሆ መደራደር ነው የሚሉት የፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ በሁሉም የፌዴራሊዝም አማራጮች ላይ መወያየትና መደራደር ወደ ተሻለ ዲሞክራሲ ሊያሸጋግር እንደሚችልም ሀሳባቸውን ገልጸዋል።
የህብረ ብሔራዊ የፌዴራል ስርዓትን በማስቀጠል ረገድ የአማራ ክልል ብልጽግናም በዚህ ዙሪያ ችግር እንደሌለበት ለማመላከት ሞክሯል መግለጫው ላይ። እና መልክዓ ምድራዊ የሆነ የፌዴራል ስርዓት ሊኖር ይችላል። አሁን እንዳለው ብሔር ተኮር የሆነ የፌዴራል ስርዓት ሊኖር ይችላል። በአማካይ መሀል ላይ ደግሞ ህብረ ብሔራዊ የሆነ የፌዴራል ስርዓትን ተግባራዊ ማድረግ ይቻላል። አሁን ያለው የፌዴራል ስርዓት ህብረ ብሔራዊ መልክ እና ይዘት ያለው አይደለም። ከዚህኛው ይልቅ ቋንቋ ተኮር የሆነ ነው። ስለዚህ ወደ ህብረ ብሔራዊ የሆነ የፌዴራል ስርዓት እንመጣለን፣ እሱን ተግባራዊ እናደርጋለን ከሆነ እያሉ ያለው ሰየው። ከዛ ውጭ አሁን ያለውን የፌዴራል ስርዓት ህብረ ብሔራዊ ነው ብለው የተሳሳተ ስያሜን መስጠት እውነታው ጋር የሚጋጭ ይመስለኛል። ከዚህ ጋር ተያይዞ መደራደር የሚለውን ነገር እኔ አጥብቀው ቢይዙት ጥሩ ነው። በመደራደር ነው መፍትሄ የሚገኘውና የፌዴራል ስርዓትን ተግባራዊ ማድረግ የሚቻለው በድርድር፣ በውይይት በሚደረግ ንግግር ነው እና በዚህ መልክ ቢቃኙ ተጠቃሚ ይሆናሉ፣ አትራፊም ይሆናሉ ብዬ አምናለሁ።
በጉዳዩ ላይ በሁሉም ወገን ያሉትን አመራሮች አስተያየት ለማካተት ያደረግነው ሰፊ ጥረት አልተሳካም።